ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን እያልኩኝ አጠር ያለች የእናት ታሪክ እናነባለን ማለት ነው። ውድ ቤተሰብ ደብዳቤውም እንዲህ ይላል። ከባስ ውስጥ ወርጄ ዋሌቴ ከኪሴ እንደተሰረቀ እንዳወቅኩኝ ክፉኛ ደነገጥኩኝ። ዋሌቴ ውስጥም ያን ያክል የሚያስጨንቅ ነገር አልነበረም። ውስጡ የነበረ 200 ብር ለእናቴ የጻፍኩላት ደብዳቤ ብቻ ነበር። ደብዳቤም አጭሩ ነው። እምዬ እንዴት አለሽልኝ? እኔ ደህና ነኝ። ከስራ ስለተሰናበትኩኝ በዚህን ወር ለአዲስ ዓመት የምልክልሽ ብር የለኝም። እስከዛ የሆነ ነገር ካገኘው እልክልሻለሁ የሚል ነገር ነበር። ነገር ግን እናቴ ይሄንን ስታስብ የሚፈጠርባትን ሐዘን አስቤ አንድ ሳምንት በኪሴ ይዤ ዞራለሁ። 200 ብር ቢሆንም ያን ያክል ትልቅ ብር አልነበረም። ነገር ግን በዚህን የኑሮ ውድነት ባለበት ከተማ ለእንደኔ አይነቱ እናቱን መርዳት ላለበት ስራ አጥ 200 ብር እንደ 2000 ብር ነበረ። ከትንሽም ቀናት በኋላ ከእናቴ ደብዳቤ ደረሰኝ። ገንዘብም ላክልኝ ልትለኝ ነው በሚል ተሳቅቄና ፈርቼ ቀኑን ሙሉ ሳልከፍተው እሺ ስዞር ዋልኩኝ። ማታ ላይም ከፍቼ አነበብኩት። ክው ነው ያልኩት። እናቴ የላከችልኝ ደብዳቤ ልጄ የላክልኝ 500 ብር ደርሶኛል። ቀን ይውጣል የምትሰጠኝ አያሳጣ የሚል ነበር። ምንም ይሁን ምንም ቢሆን በማግስቱ ሳስብ ዋልኩኝ። ጥቂትም ቀናት አለፈ። ከእናቴም ሌላ ወረቀት ደረሰኝ። ልጄ ከገንዘብ ጋር የላክልኝ ደብዳቤ ደቂቅና የማይነበብ አይነት ጽሑፍ ሆኖብኝ አላነበብኩም። መነጽሬም ባለፈው እንጀራ ስጋግር ወድቆ ስለተሰበረ ማንበብም አልቻልኩም። የጋሼ በቀለ ልጅ ስመጣ መልሼ ላኩልህ የሚል ደብዳቤ ነበር። ደብዳቤውም እኔ ደብዳቤ ሆነ ገንዘብም አላኩላትም ነበር። ብቻ የተላከው ደብዳቤ ከፍቼ ሳነቦ እንዲህ ይላል። ለእናት 500 ብር ልኬላቸዋለሁ። ያንተን 200 ብር ላይ የራሴን 300 ብር